ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? ተጠፋፋን አይደል? ሰሞኑን ብዙ ወሬ ያመለጠኝ የበይ ተመልካች አደረገኝ። ወይ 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 ወይ! እንዴት ናችሁ? በተረፈ ሰላም ናችሁ ወይ? አላችሁልኝ? አለሁ አለሁ። ዛሬ መጥቻለሁኝ። የዛሬ ሳምንት ይመስለኛል። ዛሬ እሑድ አይደል? የዛሬ ሳምንት መሰለኝ ራሷ ቀርባ ራሷን በራሷ ያጋለጠ ሴት ምስኪን። እኔ ማለት ክፉ ነገር መናገር አልፈልግም። ብዙዎቹ ሸቅለውበታል በቲክቶክም በዩቲዩብም። ግን ዛሬ ሌላ ድራማ መጣ። ምንድነው ነገሩ? መርዝ ጠጥታ ሐኪም ቤት ገባች የሚል ነው። እውነት ለመናገር እኔ ስለ እነሱ ምንም ማለት አልችልም። ብዙ በጣም ብዙ ነገር ተብሏል። ልል የምፈልገው ረጂዎቹ ለምን አይነት ሰው እንደሚረዳ አሁን ኢትዮጵያ ውስጥ ሁሉም እየተነሳ እርዳታ ሰብሳቢ የትኛውም ቦታ ኢትዮጵያ ውስጥ ያለ ብቻ ሳይሆን ከሀገርም ውጭ የሆነ ቲክቶክም ላይ ሆነ ምንም ላይ በቃ እርዳታ ሰብሳቢ 19 ሚሊዮን ምናምን የሆነ አዶና የሚባለው ልጅ 19 ሚሊዮን ተሰበሰበለት ሲባል ሊያ ናት አይደል ያለችው። ገረመኝ። እንዲህ ሰው ሳይለፋ ሳይደክም ቁጭ ብሎ ይሄን ካገኘ ሊለምን የማይመጣበት ምክንያት፣ ለልመና የማይዘጋጅበት ምን ምክንያት አለ? በጣም በጣም የተቸገሩ ልጅ ይዘው በየመንገዱ የተፈናቀሉ በጦርነት ቤታቸው ፈርሶ በተለይ በኦሮሚያ አካባቢ ያሉ በልማት ምክንያት እየተነሱ በየክፍለ ሀገሩ ደግሞ በጦርነት ምክንያት አርሰው መብላት ያልቻሉ መንገዱ ሞልተውታል። ሀገራችን አዲስ አበባ ላይ በጣም በጣም ችግር ነው የሚታዩ፣ በየክልሉም አለ። ግን ለእነሱ መርዳት ግድ ነው፣ ያለውን ማካፈል። ለምን ሁለት ሶስት ልጅ የያዘ አለ። ግን አሁን እነዚህ በፍቅር ወዶ አፍቅሮ ግማሹም ብር ተሰጥቶታል ይባላል፣ ግማሹም በፍቅር ስበብ ነው የሚባለው። ሰጣት ኮላሊቱን። እሷ ወደ ልመናው ቀጥታ ያው ገብታበታለች። ብሩ ጥሟታል። ፈጣሪዋን አመስግና ሌላ ስራ እንደመጀመርን ወደዛው ቀጥላለች። ከዛ ባል መጣ። እንግዲህ ደግሞ በእርግጥ ብዙ ጥሩ ነገር ተከፍቶለታል። አግብቼው አሜሪካም ልውሰድ የሚል ሞልተዋል። ከኩዌትም ምን ያገባዋለሁ የሚልም መጥቷል። ሴቱ እንዴት ነው እናቴ ባል ነው ወይስ አንድ ኮላሊቱን ልትወስዱበት ነው? አይ ብቻ ደስ ይላል። ያሁን እንትን ያለኝ ነገር ልመና በጣም በዛ፣ በእውነት በዛ። እርዳታ አሰባሳቢው በዛ። እርዳታ አሰባሳቢዎች ከእለት ወደ እለት እየበለጸጉ ኪሏቸው እየጨመረ እየወፈሩ እያማረባቸው መኪና እየገዙ ሱቅ እየከፈቱ በቃ እያበቡ ነው የሚመጡት። ያብቡ ግን ሰጪዎቹ እነማን ናቸው? አደራ የአረብ ሀገር ሴት አፈር ደሜ ግጠሽ ድካምን እኛንን የምናውቀው፣ ብር እንዴት ሆኖ እንደሚመጣ እኛንን የምናውቀው። እውነት ለመናገር እግራችን ተንቀጥቅጦ አፈር ደሜ ግጠን ነው የምናገኘው። መርዳት ካለባችሁ በየአካባቢያችሁ በየጎረቤታችሁ መርዳት ትችላላችሁ። መጀመሪያ ራሳችን እንርዳ። ያም ወጣ ይሄም ወረደ ማለት ነው። በሌላ ቪዲዮ እስከምንገናኝ ቻው ቻው።